እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በሶማሊያ ያለው የኢትዮጵያ ጦር ቀን በቀን በእጁ ያሉ ከተሞችን እየለቀቀ በሱ እግር ስርም በአሸባሪነት የተፈረጀው የአልሸባብ ጦር ታጣቂዎች ከተሞቹን መቆጣጠራቸውን ቀጥለዋል። በዚህ ሳምንት የኢትዮጵያ ጦር ኤልባር ከተባለችው ከተማ መልቀቁ ተሰምቷል። ጋልሙደግ በሚሰኘው የሶማሊያ ክፍለ ሀገር የምትገኘው ይቺ ከተማ ብዙም ሳይቆይ በአልሸባብ እጅ ስር ስለመውደቋ የሶማሊያ ባለስልጣናትም ሆነ የታጣቂው ቡድን ሹማምንት ማረጋገጫ ሰጥተዋል። የኢትዮጵያ ሰራዊት ካለምንም ተኩስ ነው ከከተማዋ ጓዙን ጠቅልሎ የወጣው። ከዚህ በፊት ሳይግሎና ሀለጋንን ከመሰሉ የሶማሊያ ከተሞች መልቀቁ አይረሳም። በወቅቱ ከኢትዮጵያ መንግስት በኩል የቀረበው ምክንያት በምዕራባውያን ይደረጉ የነበሩ ድጋፎች ከመቀዛቀዛቸው ጋር የሚያያዝ መሆኑ የሚታወስ ነው። የአልሸባብ ጋልጋደድ ክልል አስተዳዳሪ ከተማዋን ከያዙ በኋላ የተናገሩትን ሮይተርስ እንዲህ ጠቅሷል። ከተማዋን ይዘናል። ከተማዋ ለ3 ዓመታት ያክል በኢትዮጵያ ወታደሮች እጅ ውስጥ በነበረችበት ወቅት ነዋሪ አልባ ነበረች። እርግጠኞች ነን አሁን ነዋሪዎች ወደ ከተማዋ ይመለሳሉ ብለዋል። አልሸባብ የአፍሪካ ህብረት የሰላም አስከባሪ ጦርን ከሶማሊያ በማስወጣት ከረር ባለ እስላማዊ ሕግ ሀገሪቱን የማስተዳደር ፍላጎት ያለው መሆኑን የሮይተርስ ዘገባ አስታውሷል። ኢትዮጵያ በቀጣይ 5 ዓመታት የራሷን ሳተላይት ልታመጥቅ እንደሆነ እየተነገረ ባለበት በአሁኑ ሰዓት የኢትዮጵያ ዕቅድ አዋጭ ያልሆነና ጊዜውን ያልጠበቀ ስለመሆኑ ዘኢኮኖሚስት መጽሔት አሳስቧል። በጥር ወር የኢትዮጵያ መንግስት ቻይና ሰራሽ ሳተላይት በቀጣይ 5 ዓመታት ለማምጠቅ ስራ መጀመሩን ማሳወቁ ይታወቃል። ሳተላይቱ ጥቅሙ አዝመራና የአየር ንብረትን የተመለከተ ቁጥጥር ለማድረግ እንዲሁም ጎረቤት ሀገራትን ለመሰለልም ሊውል እንደሚችል መጽሔቱ አስታውሷል። የኢትዮጵያ መንግስት ከድንበር ማካለል ጋር የተገናኙ ግጭቶችን መፍቻ የመገናኛ ወይንም communication አማራጮችን ከመፈለግ አንጻርም ጥቅሙን ይዘረዝራል። ሀገሪቱ በውጭ ሀገራት ሳተላይቶች ላይ ጥገኛ ሆና መክረምም አትፈልግም። ስለሆነም ናይጄሪያ፣ ደቡብ አፍሪካና ግብፅን እንደመሰሉ ሀገራት የራሷን ሳተላይት ማምጠቅ አቅዳለች። መጽሔቱ ግን ኢትዮጵያን የመሰሉ ሀገራት የተዘረዘሩትን ተግባሮች ለመፈጸም የግዴታ ሳተላይት ማምጠቅ አለባቸውን ሲል ይጠይቃል። በአሁኑ ሰዓት ሳተላይት ከማምጠቅ ይልቅ በጥቂት ወጪ የሚገኙ ግልጋሎቶችን መጽሔቱ ጠቁሟል። ድርቅና የተፈጥሮ አደጋዎችን ከዓለም አቀፍ ስፍራ ጠቋሚ ወይንም GPS ግልጋሎት ጋር አመላካች የሳተላይት ስብስቦች በአፍሪካ ላይ ይመላለሳሉ። ጋቦን ሳተላይት ከማምጠቅ ይልቅ በክፍያ እነሱን በመጠቀም ላይ የምትገኝ አፍሪካዊት ሀገር ናት። የሰብሎችን ሁናቴ ለመከታተል የሚጠቅሙ ሳተላይቶች በርካሽ ዋጋ አንዳንዴም በነጻ ለሀገራት አገልግሎት ይሰጣሉ። ከዚህ አልፎ የመረጃ ምሬት ወይም resource mapping ን የመሰሉ ግልጋሎቶች በድሮኖች አሊያም በአናሳ በራሪ አካላት ስለመተካታቸው ዘ ኢኮኖሚስት ያስረዳል። ከፍተኛ ገንዘብ የሚያስፈልገውን የመገናኛ communication ሳተላይት በተመለከተ ገበያው የተዳከመ ዘርፍ መሆኑን መጽሔቱ ያትታል። ቀድሞ ነገር ለመላ አፍሪካ አንድ ሳተላይት ብቻውን የኮሚኒኬሽን ጉዳዮችን ለመከወን ይቻለዋል። ናይጄሪያ የቻይና ስሪት የሆነ ሳተላይት በ300 ሚሊዮን ዶላር ባለንብረት ሆና ነበር። ከአንድ ዓመት በኋላ ሊሰራ ግን አልቻለም። እሱን የተካው ሌላኛው ሳተላይት መሰል አገልግሎቶችን ከሚሰጡ ተቋማት ጋር ተወዳድሮ ማትረፍ ተስኖታል። በ2015 የፈረንጆቹ ዘመን ያስገባው ገንዘብ 3.3 ሚሊዮን ዶላር ብቻ ነው። አፍሪካውያን አሁን የገቡበት የጠፈር ፉክክር የሳተላይት አማራጭ ቴክኖሎጂዎች ዋጋ እየወረደ ባለበት ሰዓት የተከናወነ መሆኑን የጠቆመው መጽሔቱ ዛሬ በጥቂት መቶ ሺህ ዶላሮች ሳተላይቶችን ተክተው የሚሰሩ አናሳ መሳሪያዎች በግል ተቋማት ሳይቀር እየተሰሩ እንደሆነ ተናግሯል። በመጽሔቱ እምነት ጥቂት ሳይንቲስቶች ርካሹን ግዙፍ የመረጃ ፍሰት እየተጠቀሙበት የሰው ሀብት ማሳደጊያ ጋር በተገናኘ ርባና ይኖረው ይሆናል እንጂ 5.6 ሚሊዮን ሕዝቦች በድርቅ የተነሳ አስቸኳይ የምግብ እርዳታ በሚፈልጉበት በአሁኑ ሰዓት ኢትዮጵያ ለሳተላይት ማጎልበቻ ቅድሚያ መስጠቷ ግራ አጋቢ ነው ብሏል። የካናዳው ሲቢሲ የዜና አውታር በቅርቡ በኒውዮርክ የአፍሪካን ፊልም ፌስቲቫል ላይ የሚታየውን የኢትዮጵያ ፊልም በተመለከተ ዘገባ አቅርቧል። ፊልሙ አሁን ካናዳ በስደት ላይ የሚኖረውን ዘካርያስ መስፍንን እውነተኛ የሕይወት ገጠመኝ የሚተርክ ነው።
ዘካርያስ በ1998 የኢትዮጵያ ዘመን ከኢትዮጵያ በሱዳን ከዛም በግብፅ ተሻግሮ እስራኤል ለመግባት በሚሞክርበት ሰዓት የደረሰበትን ስቃይና እንግልት ነው ከኢትዮጵያው ሳቢሳ ፒክቸርስ ጋር በመተባበር የሰራው። እውር አሞራ ቀላቢ ደግሞ የፊልሙ ርዕስ ነው። ዘካርያስ በፊልሙ ላይ በዋና ተዋናይነት የሚሰራ ሲሆን ለቀረጻ ወደ ሀገር ቤት መመለስና ካሳለፋቸው የሕይወት ገጠመኞች ጋር ዳግም የመፋጠጥ ዕዳ ገብቷል። በእንባ የታጀበው የሲቢሲ ቆይታው በዚህ ጉዞ ስላጣቸው ጓደኞችም የመሰከረበት ነው። ብዙ ጓደኞቼን አጥቻለሁ። እንደኔ ሊኖሩ ሞክረዋል፣ አልተሳካላቸውም። ህልማቸውም እውን የሚሆን አይደለም። ይህንን ፊልም ለእነሱ ነው የሰራሁት ብሏል። በሕፃንነቱ ሁለቱንም ወላጆቹን ያጣው ዘካርያስ የሰሐራ በረሃን፣ ያልተጠበቀ የአየር ድብደባን፣ የግብፅ እስር ቤቶች ስቃይን የመሰሉ መሰናክሎችን አልፎ በስተመጨረሻም በተባበሩት መንግስታት የስደተኞች ጉዳይ ድርጅት በኩል ወደ ካናዳ ለመግባት የቻለ ወጣት ነው።
ሰዎችና ባለታሪኮች አንዱ ብሆንም ታሪኬ የአንድ የኔ ብቻ እንዳልሆነ አውቃለሁ።
በስተመጨረሻም አንድ ለመንገድ። በሰለጠነው ዓለም ልጆችን በሳቢ ሐሳባዊ ገጸ ባህሪያት ማስተማር የተለመደ አሰራር ነው። ዛሬ ወደ ሲኒማው የመጡት ሱፐርማን፣ ስፓይደርማን፣ ወንደር ውመን፣ ሱፐር ውመን አይነት ገጸ ባህሪዎች መጀመሪያ ላይ ልጆችን ስነ ምግባርና ሀገር ወዳድነት በውስጠ ታዋቂ ለማስተማር የቀረቡ የጨዋታ መጽሐፍ ንድፎች ነበሩ። ቀስ በቀስ እኒህን ከሰው የበለጠ ኃይል ያላቸው ወይንም ልዕለሰብ ገጸ ባህሪያትን በካርቱን ፊልም መልኩ ከዚያም በመደበኛ ፊልም ዘርፍ አሳድገው እንደየሁኔታው ለማስተማሪያነት ተጠቅሞባቸዋል። ኢትዮጵያውያንም ይህንን አሰራር በቅርቡ ተቀላቅለዋል። ዊዝ ኪድስ ወርክሾፕ ሕፃናትን ስለ ተቆርቋሪነት፣ ስለ ማህበራዊ ፍትህ እንዲሁም ማስተዳደር የሚያሳውቁ ሶስት ልዕለ እንስት ወይንም super women አዘጋጅተዋል። በኢትዮጵያዊ ጥበብ ሽክ ብለው ማንነታቸው እንዳይታወቅ ፊታቸውን በተለያዩ ጭንብሎች የሸፈኑት ገጸ ባህሪያት ጥበብ Girls ይባላሉ። እርዳታ ለሚያስፈልጋቸው ሁሉ ልክ እነ ሱፐርማን እንደሚያደርጉት ከተፍ ብለው ለችግር መላ የሚያበጁ ሐሳባዊ ጓዶች ናቸው። በእነዚህ ገጸ ባህሪያት ላይ የተመሰረተ የካርቱን ፊልም ተከታታይ ትርኢት በቅርቡ እንደሚጀመር ይፋ ሆኗል። ለናሙና ያክል የተለቀቀውን የባለጥበቦቹ ሴቶች የካርቱን ትርኢት መግቢያ እየጋበዝኩ እለያችኋለሁ። መልካም ጊዜ ይሁንላችሁ። የቸር ቀን ይሁንላችሁ።
ከቅርብ ጊዜ ወዲህ በመንደራችን ውስጥ ያሉ ሴቶች ምንም አይነት ችግር ሲገጥማቸው ሶስት ጥበብ ለባሾች በመባል የሚታወቁ የተለየ ኃይል ያላቸው ሴቶች ሊረዷቸው ይመጣሉ። ጠንካራዋ ሴት፣ ይህች ሴት ከፍተኛ የሆነ ፍጥነትና ጥንካሬ አላት። ትንቢተኛዋ ሴት፣ እሷ ደግሞ የወደፊቱን የማየት ችሎታ አላት። ውስጥ አዋቂዋ ሴት በከፍተኛ ኃይል የሌሎችን ስሜትና ችግር ማየት ትችላለች። እነዚህ ሶስት ሴቶች አንድ ላይ ሲመጡ ኃይላቸው እጥፍ ድርብ በመሆን ማንም ሊያስቆማቸው አይችልም። እኔ ሀና እባላለሁ። በዚህ ሰዓት የጥበብ ለባሾቹን ድጋፍ ካላገኘሁ በጣም እጎዳለሁ።